ናችሁ? ደህና ናችሁ አላችሁ? Peace ናችሁ? ይኸውላችሁ እስከ ዛሬ ድረስ እዚህ ስንኖር እኔና ያዕቆብዬ እዚህ መተን አናቅም። ይሄ ታሪካዊ ቦታ ነው ማለት ነው። እና እዚቹ ጋር ነው የምንኖረው፣ ግን መተን አናቅም። እና በጣም የሚያምር ቦታ እንደዛውም ደግሞ ታሪክ ያለው ቦታ ነው። ይሄ ቦታ ማለት የተዋጉበት ቦታ ነው። ዎችም ዴንማርኮችም ይህን ሀገርን ወረው በነበሩበት ጊዜ ይኸው ይሄ እነሱ አባቴ ይሄንን እንደ ሐውልትም እየተጠቀሙበት ኃይልም እያመነጩበት ነው ያሉት። አይ አዎ፣ ሐውልትም አድርገው ኃይልም እያመነጩበት ነው፣ እየተጠቀሙበት ነው ያሉት ማለት ነው። በጣም ያምራል። ዛሬ ደግሞ በጣም አየሩ ደስ ይላል። I don't know why፣ ግን እላይ ወተን እኔና ያዕቆብዬ እላይ እዛ ላይ ወተን ከተማውን ወደ ታች እንቀርጻለን። እሺ walk ወጣን። በቃ ትንሽ walk እናድርግ አልኩኝና እኔና ያዕቆብዬ walk ማድረግ አለብን ብዬ አሰብኩና እጄን ግን ደከመኝ ደከመኝ፣ እጄን ደከመኝ። ውሃ አልወድም። ትንሽ ውሃ ነች ደግሞ ዝም ብላ የሆነች አዞ ምናምን ያለበት የምትመስል ውሃ ነችና እስቲ ልጄ ሆይና ና የኔ ፍቅር ና አንድዬ ያቿት እና እዛ ጋ ናት እና አዞ ምናምን ያለበት አይነት ውሃ ትመስላለች። በእርግጥ ይጽፋሉ አስፈሪ ቦታ ከሆነ ምናምን፣ እኔ ደግሞ አላነበብኩም። እዚህ ጋር አለ በእርግጥ የተጻፈበት information፣ ይሄ ውሃ ምን ያህል አስፈሪ ነው ምናምን የሚለው። ጸጥ ያለ ነውና ያስፈራል። በነገራችን ላይ ያው ወደዛ ጠጋ ማለትም ያስፈራል ማለት ነው። እኔ ጠጋ አልልም። ብቻዬን ብሆን ችግር የለም፣ ግን የኔ አንበሳን ይዤ ስለሆነ ምን አይደረግም። አንበሳ ና የኔ ፍቅር፣ የኔ አንበሳ ልጅን ይዤው ስለሆነ መጠንቀቅ አይከፋም እላችኋለሁ ውዶች። ይኸውላችሁ ደከመህ እንዴ ባባ? ደክሞታል፣ ደክሞታል። ድክም አድርጌ ነው አውጥወልውዬ ማስገባ ዛሬማ። እንዴ energy ው over ሆኖ በቃ በጣም እያስቸገረኝ ነው ማለት ነው። ትናንትና ዛሬም እንደዚሁ። ና እላይ ነው የምንወጣው። አዎ እስቲ ና ና ና ና ና፣ ቆይ በዚህ ጋር እኔና በመጀመሪያ በዚህ ጋር አይተን ከዛ በኋላ ወደ ላይ እንወጣለን። የኔ ፍቅር፣ የኔ ልጅ፣ የኔ ጫምባላላ። እና አንዳንድ ጊዜ ታውቃላችሁ እንደዚህ አይነት ጥሩ ጸጥ ያለ ቦታ መሄድም አሪፍ ነው። ተሸውጃለሁ እንዴ እስከ ዛሬ ድረስ guys እንዴ። እና እንደ እኔ እንደዚህ የሚያምር ቦታ ያለ አይመስልም። Titta där ያዕቆብ፣ wow እናንተዬ በጣም ነው የሚያምረው። Wow ያዕቆብ፣ titta titta mamma፣ ኦይ ኦይ ኦይ፣ ይኸውላችሁ በጣም የሚያምር ቦታ ነው፣ ግን ያስፈራል። ወደ ታች ከሄድን አለቀልን ማለት ነው። ባባዬና እንመለስ አባቴ። እና ከተማዋ እዛ ላይ አለች፣ ጋራ ጋራው በዚህ ጋር ነው ግን ከተማው። እስቲ ይሄ ባህር ምናምን ነገር ነው እና በዚህም ጋር ነው ኑ hey ይሄ ዘና ፈታ ብትን ብትንትን እያልን ነው እኔና ያዕቆብዬ። ያዕቆቤ ግን ደክሟታል። እንደሚደክማትም ያ ደክሞታል። ና የኔ ፍቅር Bra jobbat lilla። እና እንደሚደክመውም እያወቀ ነው ማለት ነው የመጣው። እኔ ላስደክመው ነው ይዤ የመጣሁት በነገራችን ላይ። እሱ ግን በጣም በጣም በቃ እንዴ ይህንን ልጅ ቆይ እስኪ ምን ላድርገው ብዬ ሳስብ አሁን ልብስም እናጥባለን ገብቷችኋል። እና ልብሴን እዛ የሚታጠብበት ቦታ አደረስኩና ያዕቆቤን ይዤ መጥት ጨምባላላ ደግሞ ያዕቆብዬ የት አለ ያላችሁኝ ልጆች ይኸው አለ፣ እዚህ ጋ ነው። ይኸው እስከ ፍሪዙ ማለት ነው።
ጸጉሩን መቁረጥ አልፈለኩም አሁን፣ ለምን ብትሉ አሁን ትንሽ ብርድ በረዶ ምናምን ነገር ሊመጣ ስለሆነ ይደግለት ጸጉሩ ምን አለበት። ኢክራም ባል ማን ነው? ቢኒ በጣም አሳዘነኝ፣ ማለት አሳዘነኝ። አሁን እንግዲህ ቤተሰቡን ወይም እናቱን እየፈለገ ነው ያለው። እናቱን የሚወድ ሁሉ ወይም ደግሞ የእናት ፍቅርን የሚያውቅ ሰው ሁሉ ይረዳል ብዬ አስባለሁኝ። እና እንግዲህ ፈጣሪ ከቤተሰቦቹ ጋራ እንደሚያገናኘው ወይ ከእናቱ ጋራ እንደሚያገናኘው ተስፋ አደርጋለሁ። ይኸውላችሁ አንዳንድ ሰዎች ምናልባት በህይወታቸው ሳይስተካከልላቸው ሲቀር፣ እኔ እኮ እንስሳ ነገር ምናምን እፈራለሁ በነገራችን ላይ፣ በህይወታቸው ሳይስተካከልላቸው ወይም ደግሞ የሚፈልጉትን ነገር ሲያጡ ምንም ቢሆን አያት አሞላቃ ልታሳድጋችሁ ትችላለች፣ ወይም ደግሞ በደንብ አድርጋ ፍቅር ሰጥታ ልታሳድጋችሁ ትችላለች፣ ወይም ምንም ነገር ሳይጎልባችሁ ልታሳድጋችሁ ትችላለች። ግን ምንም ቢሆን ግን እንደ እናት የሚሆን ነገር የለም። የእናታችሁ ቁጣ ወይ የእናታችሁ ቁጥጫ ወይም የእናታችሁ ዱላ ትመኛላችሁ። ገባችሁ? ከአያታችሁ እንክብካቤ ይልቅ የእናታችሁን ዱላን ትናፍቃላችሁ ውዶቼ። እና የእውነት ነው የምላችሁ። ትንሽ ያው ገና ከህፃንነቱ ምናምን ነገርም ነው ትታኝ ሄደችው። ያው እንግዲህ አይታኝ አታውቅም ምናምን ነገር ሲል አሳዝነኝ። የሰው ልጅ ወዶ አይደለም ግልፍተኛ የሚሆነው ወይም ደግሞ ዱለኛ የሚሆነው ወይ ኃይለኛ የሚሆነው። እኔ እንዳየሁት ከሆነ ቢኒያም እንደሚጽፈው አይነትም ሰውም አይመስልም። ወይም አለ አይደል? እናንተ ዛሬ እኮ ይሄ ምንድን ነው ቀን ነው የሚባለው? ይጮሃል የሆነ ነገር። I don't care፣ እኔ አልፈራም ከልጄ ጋር ስለሆንኩ ነው እንጂ። የሰው ልጅ ወዶ አይደለም ኃይለኛ የሚሆነው አንዳንድ ጊዜ ወይም ደግሞ ቁጡ የሚሆነው። እንደዛውም ደግሞ ቀናተኛ፣ ያው ቢኒያም እንዳየሁት ከሆነ ቀናተኛ ነው፣ ይቀናል። ቅናት ደግሞ ጥሩ አይደለም። በነገራችን ላይ መተማመን፣ መዋደድ፣ መፋቀር ጥሩ ነገር ሆኖ ሳለ ግን ቅናት ጥሩ አይደለም። ከመጠን የባሰ ቅናት ጥሩ አይደለም። ቅናት ፍቅር ነው ወይም ደግሞ በጣም over የሆነ ፍቅር ስላለበት ነው የሚቀናው ምናምን የሚሉ ሰዎች አይታጡም። ግን ለእኔ ቅናት ፍቅር አይደለም፣ መጥፎ ነው ቅናት። አትቅኑ፣ ሌሎቻችሁም ብትሆኑ ማለት ነው። እንደዚህ አይነት ቅናት ያለባችሁ ሰዎች ካላችሁ አትቅኑ። ቅናት ጥሩ አይደለም። ትንሽ የመቅናት normal ነው፣ ግን over መቅናት፣ ሰዎች እንዳይነቃነቁ ወይም ዞር ዞር እንዳይሉ ማድረግ፣ የሰዎችን ነጻነት ማሳጣት ትንሽ ቢችሉ ነው በወራቶች የሚቆጠሩ። ከዛ በኋላ ግን ይሰለቻቸዋል። የሆነ እስር ቤት ያሉ ነው የሚመስላቸው። ጓንታናሞ ነው የሚባለው እስር ቤት እዛ ያሉ ነው የሚመስላቸው። እና በጣም ከባድ ስለሆነ ፍቅራችሁን መንከባከብ ከፈለጋችሁ ያለምንም ቅናት ተንከባከቡ። ፍቅር ስጡ፣ ሰላም ስጡ፣ ፍላጎታችሁን ተናገሩ፣ አስረዱ። እንደዚችው አይተውኝ እንደዚችው ይረዱ ምናምን ነገርም አይሰራም። ተናገሩ የምትፈልጉትን ነገር፣ ይሄን ይሄን ነገር እፈልጋለሁ፣ እንትናዬ እንዲህ እንዲህ እንድትሆኝልኝ እፈልጋለሁ፣ ወይም ደግሞ እንዲህ እንድታደርግልኝ እፈልጋለሁ። እና የሆነ ጉለትም ካለባችሁ ወይ የሆነ ችግርም ካለባችሁ ያንን ችግራችሁን ከተረዳችሁ ይሄ ይሄ ችግር አለብኝ እና እርግጠኛ ነኝ ይሄንን ነገር የማደርገው ስለምወድሽ ነው ወይም ደግሞ ስለምወድህ ነው፣ ጠልቼህ አይደለም እና ወድጄም አይደለም፣ ይሄ ይሄ ነገር ነው ተጽዕኖ የፈጠረብኝ እና ይቅርታ አድርጊልኝ፣ ለትንሽ ጊዜ ታገሽኝ፣ እስተካከላለሁ ምናምን ነገር ስላላችሁ ማለት ነው። ያቺ ሰው ታማኝ መሆኗን ስታዩ ያ መጥፎ ቅናት ያለባችሁ ነገር እየለቀቃችሁ ይሄዳል ማለት ነው ውዶች። እና ያው ለምን በአንድ ጊዜ አይለቅም፣ ለምን አያምነኝም ምናምን ብለን ልንናደድ እንችላለን። ግን ቢሆንም መታገስ ጥሩ ነው ውዶች። ይኸውላችሁ በጣም የሚያምር ቦታ ነው የመጣሁት። በእኔ ያለው እስከ ዛሬ ድረስ እዚህ ቦታ ለመምጣቴ። ና ነይ የኔ ውድ። Wow እናንተ እንትን ላይ መጣ እና እዛ ጋር መቀመጫ አለ። ቁጭ ብላችሁ ወደ ታች የምታዩበት ማለት ነው። በጣም ነው የሚያምረው አካባቢ። Wow ቆይ ወደዛ ሄድ እንበልና እዚህ ጋር መተን እንቀመጣለን። ቆይ በመጀመሪያ ና በጣም ነው የሚያምረው። እስከ ዛሬ ድረስ ተሸውደናል። ለካ ፍቅር ተሸውደናል። አንተንም አምጥቼ እዚህ ጋር ማድከም ስችል አንተ ቤት ውስጥ አንጎሌን ታዞረዋለህ፣ አንጎሌን ታመናቅረዋለህ። እዚህ አምጥቼ አልፍቼ አልፍቼ ልፍትፍት አድርጌ እንደዚህ አድርጌ ይዤው መሄድ ስችል፣ እስቲ ቆይ ትንሽ ጊዜ ለያዕቆብዬ ጊዜ ልስጣትና ተመልሼ እመጣለሁ። እዚህ ጋር ትንሽ ላሳያት። በዚህ እንደዚህ ዞሮ መሄድ ይቻላል እና ይኸው ከተማው እንደዚህ ነው የሚታየው ማለት ነው ውዶቼ። በዛኛው በኩልም አለ፣ እየዞራችሁ እንደዚህ ማየት ትችላላችሁ ማለት ነው። እንደዚህ እየዞራችሁ እና በጣም የሚያምረው በነገራችን ላይ ይሄኛው ደግሞ መንገድ ነው። በዚች ጋር እንደዚህ መሄድ ይቻላል። ይሄን ሽቦውን እንደዛ እንትን ብላችሁ ማለት ነው። እና ከተማዋን እንዳለ ያሳያችኋል ማለት ሲያምር፣ wow ደስ wow ሄይ ፎቶ እናደርጋለን። ቴድንክሌደር ውዶችዬ ይኸውላችሁ እንግዲህ ያ በጣም እንዴት ነው የሰው ልጅ ወዶ አይደለም ትንሽ ትንሽ የሆነ ችግር የሚኖርበት እና እርግጠኛ ነኝ ሚስቱም እንግዲህ ይሄንን ነገር ተረድታ አንድ ላይ እንደሚመለሱ ተስፋ አደርጋለሁኝ። ዛሬ ባይሆን ነገ ተነገ ወዲያ ይሆናል ብዬ ተስፋ አደርጋለሁ። ያው እንግዲህ positive መሆን ብቻ ነው የሚጠበቅበት ማለት ነው ባልየው። ለምን ሚስትየው ትንሽ wow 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 እንትን አለ፣ ምንድን ነው ስሙ ይሄ? ውይ አልወዳቸውም እነዚህ ነገሮች። እኔ ሸረሪት አልወድም። ኮምባባ የሰው ልጅ ይጣላል፣ ይታረቃል ምናምን ነገር እና ፈጣሪ አንድ ላይ መልሳቸው። ይሄን ነው የምለው። አንድ ነገር ማለት ፈለኩኝ። ትላንትና በጣም ነበር የተናደድኩት። በጣም ማታ ተናግሬ አይወጣልኝ የተባልኩት ነገር ምንም ነገር የለም። በእንደዚህ ነው የተነገረኝ ስላችሁ አንዳንድ ጊዜ በፊት ለፊት በግልጽ ሲመጡባችሁ ትናገሩትና ታወጡታላችሁ ማለት ነው ውዶቼ፣ ትናገሩትና ግን ወንዶች ምን አይነት ባህሪ አላቸው መሰላችሁ? በቀጥታ አይነግሯችሁም። ምናልባት ልትሰድበኝ ትችላለች፣ ምናልባት ልትናገረኝ ትችላለች። ይፈራሉ። ገብቷቸዋል። እና በሚፈሩ ሰዓት ደግሞ ቀጥታ እፈልግሻለሁ፣ ከአንቺ ጋር እንዲህ ማድረግ እፈልጋለሁ አይሏችሁም። እንደዚህ ነው የሚሄዱት፣ zigzag ነው የሚሄዱት ማለት ነው። እና ውዶችዬ seriously በጣም ነበር የተናደድኩትኝ ትላንትና። አንደኛው ሰውዬ እኔ በቃ በዚህ በዚህንም ነው ማለት ነው single መሆን የምጠላው ወይም ደግሞ ብቻዬን መሆን የሚያስጠላኝ በዚህ በዚህ ነው። በሌላው መንገድ ግን ብቻዬን መሆን በጣም ሰላም ይሰጠኛል። በጣም እወደዋለሁኝ ከልጄ ጋር ብቻ መሆኔ ማለት ነው። ምንም አይነት ወንድ ልጅን ከኔ ጋር አለመኖሩ በጣም ያስደስተኛል። ምንም የሚያናደኝ፣ የሚያበሽቀኝ፣ የሚያደርጋቸው ነገሮች የሚያናድዱኝ ወይም ደግሞ የሚቆረቁረኝ ነገር ስለሌለ ያው አለ አይደለም ደስተኛ ነው የምሆነው ማለት ነው ብቻዬን ስሆን። ግን የሚረብሸኝ ነገር ግን ምንድን ነው ካላችሁ ወንዶች አሁን ለምሳሌ ከባሌ ጋር ተለያይቻለሁኝ ብላችሁ ስታወሩ የሚያውቋችሁ ወንዶች ሁሉ እናንተን ለሌላ ነገር ይፈልጓቸዋል ማለት ነው። ሚስት ያላቸው ወንዶች፣ የምታውቋቸው ወንዶች እንደዛውም እኔ እንጃ ብቻ እኔ አንዳንድ ጊዜ ምን አይነት ወንዶች ምን አይነት ልክስክሶች ናቸው ብዬ ነው የማስበው ማለት ነው። ልክስክሶች፣ ጥንብት ያሉ የጠነቡ ልክስክሶች ማለት ወንዶች ምን አይነት የተልከሰከሱ ልክስክስ ያሉ እንደሆኑ ታዩበታላችሁ። በቃ እናንተ ብቻችሁን በሆናችሁ ሰዓትና single በሆናችሁ ሰዓት ወንዶች ምን አይነት ውዳቂ እንደሆኑ ታዩበታላችሁ ማለት ነው።
Seriously እናንተም በደንቡ ሳያውቋችሁ፣ ማንነታችሁ፣ ምን እንደምትፈልጉ፣ ምን እንደምትጠሉ ምናምን ነገር ሳያውቁም እምቡር የሚልባችሁ ሰዎችም አሉ። እንደዛውም ደግሞ ማንነታችሁን እያወቁ፣ ምን እንደምትጠሉ፣ ምን በቃ በጣም እያወቋችሁም አፋቸውን የሚከፍቱባችሁ ሰዎች አሉ። ለምን ብትሉ ውስጣችሁ መርምረው ስለማያውቁ ማለት ነው። እንደዚሁ ብቻ ስላወሯችሁ ብቻ እሺ የምትሏቸው ምናምን ነገር የሚመስላቸው ሰዎች አሉ። የእውነት ነው የምላችሁ። ትላንትና በጣም ተናድጄ ነበረ seriously። ለምን ብትሉ አንደኛው ሰውዬ ቀጥታ ከአንቺ ጋር ይሄንን እንደዚህ እንደዚህ ይፈልጋለሁ ብሎ ባይናገርም በአባባሉ ግን ነግሮኛል። ሁለት ልጆች አሉት ውዶችዬ። ሚስቱ ለሱ ብላ ነው ከኖርዌይ ወይም ደግሞ ከዚህ እኛ ከመጣንበት ሀገር መታ እዚህ ለሱ ወረቀት ለማስጨረስ ከኛ እኩል ነው የመጣችው። እስካሁን ድረስ አልተሳካላትም። ተስፋ ሳትቆርጥ እስካሁን ድረስ እንደ ወንድ እሱን እያስተዳደረችው ነው። Okay፣ እንደ ወንድ ማለት ነው፣ እንደ ወንድ። እና ሀገሩም አንድ አይነት ናቸው ከያዕቆብ አባት ጋር። እና በፊት አንድ building ላይ ነበር የምንገባው፣ አንድ ላይ ነበር የምንገባው ማለት ነው። ልክ እነሱ መጀመሪያ እንትን ላይ ነው የሚኖሩት፣ ፎቅ ላይ ነው የሚኖሩት። እኛ ደግሞ ሁለተኛ ፎቅ ላይ ነበር። ከዛ በኋላ ደግሞ ሁለተኛ ፎቅ ላይ፣ ሶስተኛ ፎቅ ላይ ወጣን እኛ ደግሞ ማለት ነው። ከዛ በኋላ ለቀቅን ከዛ። እና አሁንም እዛው ነው ያሉት እነሱ። አንድ ልጅ ነበራቸው የዛን ጊዜ። አሁን ሁለተኛ ልጅ ደግመዋል። ሴትየዋ በጣም ነው የምትሰራው። ለምን ብትሉ የእሱን ወረቀትን ለማስጨረስ ስራ መኖር አለባት፣ ገቢ፣ በቂ ገቢ መኖር አለባት ምናምን ነገር እና ጠይቃ ከልክለዋት ነበረ ከዚህ በፊት ማለት ነው። እምቢ ብለው ነበረ። አሁን መልሰው ጠይቀዋል። እየጠበቁ ነው ያሉት። አልተሳካላቸውም ማለት ነው እስካሁን ድረስ። እና ምን አለኝ መሰላችሁ ትላንትና፣ seriously በጣም ነው የተናደድኩትኝ። ልክ ማታ ማለት ነው ያዕቆብዬ ከተኛ በኋላ ወደ 3 ሰዓት ላይ ምናምን ነገር ደወለና ደህና ነሽ፣ እንዴት ነሽ፣ ሰላም ነሽ? ከዚህ በፊትም ደውሎልኝ በቃ አንዳንድ ጊዜ ምናምን ነገር እንገናኛለን፣ እናወራለን ምናምን ሲል እኔ ሁለት ልጆች ስላሉት ያዕቆቤም ቅዳሜና እሁድ ምናምን፣ ሌላ ቀን አይመቸኝም። ያው እንግዲህ ቅዳሜና እሁድ ነው የሚመቸኝ። ያዕቆቤም እንግዲህ ጓደኞች ምናምን ነገር ያስፈልጉታል። ምናልባት ከፈለጉ እኔ በ positive መንገድ ነው ያሰብኩት፣ ገብቷቸዋል። እና okay ምናምን ነገር አልኩ። በቃ እንግዲህ ደውዪልኝ እንትን በሚልሽ ሰዓት ምናምን ነገር አለኝ። Okay አልኩኝ። እኔ እንደዚህ መቼ አሰብኩኝ? ሌላ ነገር አልመሰለኝም። ገብቷቸዋል። ከዛ በኋላ ምን አለኝ መሰላችሁ? ትላንትና ደወለና በቃ አሁን እኮ እንደዚህ እንትን ስል ጠፋሽ በጣም እና ትዝ አልሽኝ እና ደወልኩልሽ አለኝ። Okay፣ አሁን ልጆቹ ተኝተዋል እና ያዕቆብም ተኝተዋል አለ። አዎ። እና እንዴት ናቸው? ደህና ናቸው ልጆቹ? ሚስትህ እንዴት ናት? ደህና ናት፣ ሰላም ነች አለኝ። ስራ ናት እሷ ምናምን አለኝ። እና ከዛ በኋላ ምን ይለኛል መሰላችሁ ውዶችዬ? ከምር ነው የምላችሁ፣ ያናዳል። እኔ እንጃ፣ እኔ ያናደኛል እንደዚህ አይነት ነገር እና በጣም ይደብረኛል። በጣም ነው የሚደብረኝ እንደዚህ አይነት ልክስክስ ወንዶች። በቃ እንደዚህ አይነት የተልከሰከሱ ወንዶችን በማይ ሰዓት ወንዶች ሁሉ ያስጠሉኛል። እና በቃ ወንዶች ሁሉ እፍ በቃ በጣም ነው የሚያስጠሉኝ። በቃ ጥሩ ወንድም ስታዩ ደግሞ ጥሩ ነገር ያጋባባቸዋል። መጥፎ ወንዶችንም ባያችሁ ቁጥር መጥፎ ስሜት ነው የሚያጋቡባችሁ ማለት ነው ውዶችዬ። እና የተልከሰከሰ ምን አለኝ መሰላችሁ? ቀጥታ እንደዚህ እንደዚህ ብሎ ባይለኝም እንግዲህ ነገ እንገናኝ አለኝ። ስንት ሰዓት ነው የምንገናኘው አለኝ መሰላችሁ? 3 ሰዓት፣ ልክ በዛው ሰዓት ከምሽቱ ውዶችዬ። እና ሁሉም ልጆቹ ይተኛሉ፣ የአንቺም ልጅ ይተኛል፣ የኔም ልጆች ይተኛሉ። እና እንገናኝ አለኝ። እንዴ አልኩኝና እኔ በደንቡ በቃ ሰግሰግ ብዬ ውስጥ ገብቼ ምናምን ነገር አላሰብኩትም እንደዛ ሲል ማለት ነው። እና እንዴ አልኩኝና ለልጆቹ አሪፍ ነው፣ ለልጆቹ activity ከፈለጉ፣ ያዕቆብም እንግዲህ ልጆች ስለሚያስፈልጉት ምናልባት activity ማድረግ ከፈለጋችሁ ከሚስት ጋራ ተነጋገርና activity እናድርግላቸው። የሆነ አለ አይደለም ዋና ቦታ ምናምን፣ እሱም ቤት ውስጥ ስለሆነ ምንም አይነት ስራ ስለሌለው፣ ወረቀት ስለሌለው ሰው እንደዛ እናድርግ አልኩት ማለት ነው። ከዛ በኋላ እሱ ሌላ ነገር ነው፣ እሱኛው ሌላ ነገር ነው አለኝ። እሱኛው ሌላ ነገር ነው። የልጆቹ እንትን ይላል። ግን ለሁለት ነገር ነው እንትን እያልኩሽ ያለሁት። አንደኛ ለልጆቹ ስንል እንገናኝና ከልጆቹ ጋራ እንትን እንላለን። አሁን ግን እየጠየኩሽ ያለሁት ለእኔና ለአንቺ ብቻ ነው አለኝ። ለእኔና ለአንቺ ብቻ ስትል አልገባኝም፣ ታብራራልኛለህ አልኩት። አዎ እሺ። 10 ጊዜ ነው አስደግሜው አስደግሜው እንዲያብራራልኝ ያደረኩት ማለት ነው። አልገባም አለኝ። በቃ አነጋገሩ ምን ለማለት ፈልገህ ነው? እስቲ አብራራው ደግመህ። አሁንም አልገባሽም፣ ካልገባሽ እንደገና ላብራራልሽ እችላለሁ ይለኛል። ያወራና ይጨርስና ማለት ነው። ምን ይለኛል መሰላችሁ? ልጆቹ ከተኙ እንዳሉ ከተኙ በኋላ 3 ሰዓት እንገናኝ፣ 21 ሰዓት በዚህ ሀገር ማለት ነው። እንዲህ አልኩኝ። ልጆቹን የት አድርገህ ነው አንተ የምትመጣው ስለው ልጆቹ ይተኛሉ። እንዴ ልጆቹ ከተኙ በኋላ ታዲያ አንተ የምትሰራለህ የምትመጣው ስለው አይ እሷም ስራ ስለሆነች በመጀመሪያ ማለት ነው እንደዚህ አለኝ። እሷም ስራ ስለሆነች ልጆቹም ሲተኙ እኔና አንቺ ደግሞ ሻይ ቡና እንላለን። ከምር ነው የምላችሁ፣ የማልጠብቀው ሰው ነው። ለመሳደብም እንዲህ አፍ አውጥቶ እንደዚህ እንደዚህ አላለኝም። እንዲህ እንዲህ ነው የሄደው። ከዛ በቃ እኔ እንዲናገር ብቻ ገፋፋሁት ማለት ነው። እና ምን ፈልገህ ነው የምትመጣው በዛ ሰዓት? 21 ሰዓት ማለት እኮ በጣም መሽቷል። እና በዛ ሰዓት ታዲያ ምን ለማድረግ ነው የምትመጣው? አንተ ልጆችህን ቤት ውስጥ አስተኝተህ እንዴት ነው ሌላ ሰው ጋር የምትሄደው አልኩት። ስለው ጊዜ አይ በቃ ምናምን ምን ችግር አለው ልጆቹ ይተኛሉ። እኔ ግን ልጄን ብሞት ማለት ነው አንተ እንደዛ አድርገህ የምትሄድ ከሆነ በጣም አደጋ ነው። እኔ ግን ልጄን ቤቴ ውስጥ አስተኝቼ ለአንድ ሰከንድ እንኳን አልወጣም ወደ ውጪ አልኩት። እንዴ ስለው አይ እንደዛ ማለት እኮ አይደለም፣ እሷ እኮ አለች ቤት፣ እንደዛ ስለው ማለት ነው እሷ አለች ቤት እና ያው ሁሉም ልጆቹ ሲተኝ ግን ልጆቹ ምናምን ነገር እያሉ ከሆነ መንጫጫት ነው የሚሆነው። ከዛ ቻው ቻው ተባብለው ወደ ቤታችን ነው የምንሄደው ማለት ነው። ግን ልጆቹ ከተኙ በኋላ እኔና አንቺ እናወራለን፣ እንጫወታለን፣ ሻይ ቡና እንላለን። Okay ግን ምን ለማለት ፈልገህ ነው አልገባኝም። አሁንም ስለው ያወራል ማለት ነው። አሁንም መልሶ ያብራራኛል። በቃ አስሬ በእንግሊዝኛ፣ አስሬ በዚህ ሀገር ቋንቋ፣ አስሬ በምን ይለዋል አልኳችሁ። እኔ ላዋጣው ነው እና ልሰድበው ነው እኔ ያስደጋግሜ ያስወራሁት የኔ ፍቅር አስደጋግሜ ያስወራሁት እኔ አውጥቶ አፍ አውጥቶ እንዲል ነው እንዲናገር ነው። ከዛ በኋላ ሙልጭ አድርጌ ከታች ወደ ላይ እጥብ ላረገው ማለት ነው። ከላይ ወደ ታች መሰላችሁ፣ ከላይ ወደ ታች እጥብ ላደርገው ነበረ። አታርፍም ፍቅር፣ ኧረ ተው። እና እጥብ ላደርገው ነበረ የፈለግኩትኝ፣ ግን እሱ አልተናገረም። ከዛ በኋላ እኔ አልኩትኝ ለሚስት ንገራት አልኩት ስለው እንዴ እንዴት ነው ለሚስቴ የምነግራት እከሌ ጋራ ልሄድ ነው ምናምን ብዬ ስላት፣ ሁሉም ሴቶች እኮ አንድ አይነት አስተሳሰብ ነው ያላቸው እና መጥፎ ነገር ልታስብ ትችላለች። ኦ አልኩኝ። Okay ታዲያ በምሽት ምን ልታደርግ ነው የምትመጣው? ብቻ ልጆችን አስተኝተህ ምን ልታደርግ ነው የምትመጣው? እኔ ሲጀመር አልኩት ወንድ ልጅ ቤቴ እንዲመጣ አልፈቅድለትም። ወንድ ልጅ አይደለም በምሽት በቀን እራሱ ወንድ ልጅ ቤቴ እንዲመጣ አልፈልግም ብቻውን። Okay አልኩት። ምናልባት ልጄ እያለ እሱ ሳይተኛ ምናምን ነገር ቢሆን ምናልባት እንትን ልጆቹ እንዲጫወቱ ነው ምናምን ነገር ልል እችላለሁ። ግን አንተ ልጆችህን አስተኝተህ እኔ ጋር የምትመጣው ምን ልፈጥር ነው አልኩ። ምን ልትሰራ ነው የምትመጣው? አይደለም እንዴ አሁን እኮ አንቺ ሌላ ነገር እኮ እያሰብሽ ነው ያለሽው ማለት ነው። ዞር አድርጎ ላይ ላይ ሲጠመጥም ማለት ነው። እኔ ብዙ ጊዜ እንደዚህ አይነት ሰዎች ገጥመውኛል በነገራችን ላይ ማለት ነው። እንደዚህ ይሉኝና ቦግ ስል ምን አልኩሽ ይሉኛል ማለት ነው። ቀጥታ ባይናገሩም ብለውኝ ማለት ነው ውዶችዬ። እና ይሄ ሰውዬ እንዴት እንደዚህ ትላለህ አንተ አልኩት። ለሚስት ሳትነግር አንደኛ ደረጃ ሌላ ልጆችህን ቤት ውስጥ አስተኝተህ በምሽት የምትመጣው ልጅ በተኛበት ምን ለማድረግ ነው የምትመጣው? አረ እኔ እንደዛ አስቤ አይደለም። እኔ በቃ አብረን እንደዚችው እንድንጫወት እንድናወራ ምናምን ነገር ምናምን ነገር ይለኛል። የሆነ በቃ እኔን ምናምን ለማውራት ልክ የሆነ በቃ የሆነ ስለተከፋሽ ምናምን ነገር እንዴ እኔ አልተከፋውም አባቴ፣ የሆነ ነገር ነው ከላይ ላይ የሄደልኝ ቅልል ነው ያለኝ እንጂስ አልተከፋውም። ምንም የተከፋውበት ነገር የለም። በጣም ደስተኛ ነኝ እኔ በአሁን ሰዓት።
ምንም አልተከፋሁም። ምንም የከበደኝ ነገር የለም። ለምን ብትል 2 ዓመት ሙሉ practice አድርጌዋለሁ ይሄንን ህይወትን። እና ስለዚህ ድንገት ምናልባት ከእሱ ጋር ይሄን አመት ሙሉ ኖሬ ምናልባት አሁን ተለያይተን ቢሆን ምናልባት ለትንሽ ጊዜ ሊከብደኝ ይችላል ብቻዬን ስለሆንኩ። ግን እኔ እኮ practice አድርጌዋለሁኝ 2 ዓመት አልኩት እና ስለዚህ ምንም አይነት ነገር የሚከብደኝ ነገር የለም። አሁን እንዴት እኔ እንጃ፣ እኔ ወንድ ልጅ ቤቴ እንዲመጣ አልፈቅድም፣ ይቅርታ አድርግልኝ አልኩት ማለት ነው። እና በቃ እንግዲህ በሌላን ጊዜ ምናምን ነገር ከልጆቹም ጋር ምናምን እየተገናኘን ከዛ በኋላ ደግሞ two guys ቆሽት አቃጣዮች ወንዶች በቃ እኔ እንጃ፣ እኔ በቃ ስለ ወንዶች ምንም አይነት ነገር እኔ እንጃ የትኛውንም ወንዶች ምናምን ነገር ለካስ የኔ ባልም ያኔ አሁን ex ኤ ባሌ ማለት ነው፣ የድሮ ባሌ፣ የያዕቆብ አባት ለካስ እየተጣላኝ ነገር እየፈለገኝ ታውቃላችሁ። ሄዶ ሊያድር ሲል ነገር ይፈልገኛል። በቃ ነገር እንዲህ ክንክን አድርጎ እኔ ነገር ሳልፈልገው ነገር ፈልጎኝ ተጣልቶኝ ሄዶ ያድራል። ለካስ ሴት ጋር ነበረ ውዶችዬ። ይሄንን ነገር እነሱ ለምደውታል፣ practice አድርገውታል። እንዳሉ ወንዶች አንድ ናቸው ብዬ ለማሰብ እያሰብኩ ነው ያለሁት በአሁን ሰዓት ማለት ነው ውዶች። የትኛውም ወንድ እና የሁላችንም ጋር ያለው ምንም የተለየ ነገር የለም። እሷ ማትወደውን ነገር እኔም አልወድም። ሴቶች እንዳለን አንድ አይነት ሆርሞን ያለን፣ የሆነ እንዴት ነው ኃይለኝነታችን ወይም ደግሞ ትዕግስተኝነታችን የሆነ ነገራችን ሊለያይ ይችላል እንጂ እኔ ዝም ስለምል እንደዚህ በቪዲዮ እንደምታዩኝ እንደምንጣጣው በቴሌፎን ጎበዝ ነኝ፣ እንጣጣለሁ። እንደዛውም ደግሞ በቪዲዮ እንጣጣለሁኝ። በአካል ስታገኙኝ ዝም ነው የምለው እና ዝም ስለምል አፍ የሌለኝ መስሏቸዋል መሰለኝ አንዳንድ ሰዎች ውዶች። እና የእውነት ነው የምላችሁ እኔ ወንዶችን እንድጠላ እያደረጉኝ ነው ወንዶች ማለት ነው። በጣም በቃ ግሽግሽ እንዲያደርጉኝ እና እስከ ዛሬ ድረስም እንትን ያልኩትን ነገርም እንዲህ ለካ እንዲህ ሲያደርግ ነበረ፣ ለካ እሱም ለካ እንዲህ እያደረገ ነበር የዛን ጊዜ ብዬ እንዳስብ አደረገኝ ማለት ነው ይሄ ሰውዬ። እና እንደዛውም ደግሞ ምንም ሳይነግረኝ ምናምን ነገር እያደረ ነበረ አንዳንድ ጊዜ የሚመጣው። እና እኔ ቦግ ቦግ ስል ምናምን ምንድን ነው፣ ምን ሆነሽ ነው የምትናደጂው? ወይም ደግሞ ጠዋት ይደውልና "Hello፣ እቤት ነው ያለሽው? ልመጣ ነው፣ እሺ፣ ያ በቃ በዛው ጓደኞቼ ጋር ነው ያደርኩት" ይለኛል። ምናልባት ከሌላ ሴት ጋር ተኝቶ ልክ እሷ ብድግ ብላ ምግብ ልትሰራ ስትሄድ ይሆናል የሚደውልልኝ ውዶችዬ። እና አልኩኝ wow፣ የት ሊሄድ ነው ብሎ ነው ለእሷ ሳይነግራት የት ሊሄድ ነው ብሎ ነው እኔ ጋራ የሚመጣውና ከኔ ጋራ ሻይ ቡና የሚለው በ3 ሰዓት በ21 ሰዓት ማለት ነው። Seriously በጣም ያበሳጫል። በነገራችን ላይ የወንዶች ነገር በጣም ያስጠላሉ፣ ያንገሸግሻሉ። ብቻ እንደው ትዕግስቱን ይስጠን። ከምር ነው የምላችሁ። እኔ እንጃ፣ እኔ ካሁን በኋላ ባል ምን የሚባል ነገር ምናምን ነገር የማገባ አይመስለኝም። ባገባም የማምን አይመስለኝም ውዶችዬ። እና እንደው እንደዚችው ብቻ ለህይወት በቃ ህይወት መቀጠል አለበት ወይም ደግሞ ምናምን ነገር ብዬ አስቤ ባገባ ራሱ የማምነው አይመስለኝም። እኔ እንጃ ከምር እንደዚህ አይነት የተልከሰከሱ ወንዶች ወይም ደግሞ ታማኝ መሆኑን አረጋግጦ ካላሳየኝ በስተቀር፣ እንዳምነው ካላደረገኝ በስተቀር እኔ ወንድ ልጅ አላምንም። የእውነት ነው የምላችሁ። እና ይኸውላችሁ ታማኝ ባል ካጠገባችሁ ሆኖ በቃ ከእናንተ ጋር ጊዜው ማሳለፍ የሚፈልግ ባል፣ ከእናንተ ጋር ብቻ መሆን የሚፈልግ ባል ምናምን ነገር ካላችሁ አትጥሉ። ይሄንን ባላችሁን አታባሩ። አንዳንድ ባሎች ጊዜያቸውን ሁሉ ለልጆቻቸው ምናምን ሳይሆን ለጓደኞቻቸው የሚሰጡ አሉ። ለጓደኞቻቸውም ሲባል ደግሞ ለማታውቋቸው ጓደኞቻቸው ማለት ነው። ሄደውም የሚያድሩበት የት እንዳደሩ እንኳን ሳታውቁ ጠዋት መጥተው እናንተ ስትናደዱ ምን ሆናችሁ ነው የተናደዳችሁት ሊሏችሁም ይችላሉ። እና ይሄንኛው የእናንተ ባል ደግሞ ካጠገባችሁ አልለይም፣ በቃ አብረሽኝ ሁኚ፣ አሰለችኝም፣ ሁሌም ከአንቺ ጋር ብሆን አልሰለችም የሚል ሊሆን ይችላል። እና ይሄ እንደዚህ አይነት ባል ካላችሁ አታባሩ፣ ባላችሁን ያዙ፣ ተንከባከቡ። እና ውዶች ከምር ከምር ነው የምላችሁ፣ እኔ ወንድ ልጅ እንድጠላም ያደርገኛል አንዳንድ ጊዜ። ወይ ወንድ እላለሁ በቃ ግሽግሽ ነው የሚያደርጉኝ አንዳንድ ጊዜ። ማንንም አላምንም። ማንንም ወንድ የተባለ እኔ አከሌን አከሌን አልልም። ወንድ የተባለ አላምንም በአሁን ሰዓት። ይሄንን ልጅ ትንሽዬ ልጅ ብቻ አምነዋለሁ። ሌላ ማንንም አላምንም። Trust you, baby። ሚስትህን ደብቀህ እዚህ ቦታ ነው ሊሄድ ነው ብለህ ሳትናገር ልጆችህን አስተኝተህ ልጄ ከተኛ በኋላ የምትመጣው ታዲያ ምን ልታደርግ ነው ስለው፣ አረ እኔ መጥፎ ነገር አስቤ አይደለም። እሺ እባክህ ሻይ ቡና እንድንል ነው እንጂ ለሌላ ነገር አይደለም፣ እና እንድናወራ። ስንት ጊዜ እኮ አስደጋግሞኝ ገባሽ? አሁንስ ገባሽ? አልገባኝም ስለው እንደገና ደግሞ ደግሞ 10 ጊዜ እኮ ነው ያወራልኝ ውዶችዬ። እና ታዲያ ምን ልታደርግ ነው የምትመጣው እንዴ አልኩት። ምን ልታደርግ ነው የምትመጣው? ለሚስትህ ንገራት ስልህ አይ ለሚስቴ አልነግራትም ብለህ ሚስትህን ተደብቀህ የምትመጣ ከሆነ ምን ልታደርግ ነው የምትመጣው? ወንድ ልጅ ቤቴ እንዲመጣ አልፈልግም። ጭራሽ አንተ ሚስትን ደብቀህ ልጆችን አስተኝተህ ልጄ በተኛበት በኋላ 3 ሰዓት ላይ በምሽት የምትመጣው ለመምጣትስ የፈለግከው ምን ለማድረግ ነው? ለዛም ነው አስደጋግሜ አስደጋግሜ አልገባኝም አልገባኝም ብዬ ያስደጋገምኩ። አሁንስ ገባሽ ይለኛ፣ ያስረዳኝ ያስረዳኝ ያስረዳኝ። አሁንስ ገባሽ? አሁን ለልጆቹ አይደለም። እኔና አንቺ ስንገናኝ ለሁለት ነገር ነው የምንገናኘው። አንደኛ ለልጆቹ ብለን እንገናኛለን፣ ልጆቹ አንድ ላይ እንዲጫወቱ። ሁለተኛ ለእኔና ለአንቺ ብቻ